ክፍል 26፣ ከሽፉል ገዋሽ ዐን ተልቢስ ጀማዓቲል አሕባሽ፣ የአሕባሾች ማምታቻና ብዥታ በቁርአንና በሐዲስ ሲመታ። بسم الله الرحمن الرحيم. الحمد لله رب العالمين، خلق الخلق فأحاطهم بقدرته وعلمه، وقضى فيهم بحكمه وحكمته. وربك يخلق ما يشاء ويختار، ما كان لهم الخيرة، سبحان الله وتعالى عما يشركون. نحمده على جزيل عطائه، ونشكره على عظيم امتنانه، وأشهد أن لا إله إلا الله وحده لا شريك له، له الحمد في الأولى والآخرة، وله الحكم وإليه ترجعون. وأشهد أن نبينا محمدا عبده ورسوله، أرسله بين يدي الساعة بشيرا ونذيرا، وقضى بهيمنة دينه على كل الأفكار والملل والآراء والنحل، صلى الله وسلم وبارك عليه وعلى آله وأصحابه، أنقى هذه الأمة قلوبا وأزكاهم أعمالا، أخلصوا لربهم واتبعوا نبيهم ونصروا دينهم والتابعين لهم بإحسان إلى يوم الدين. أما بعد، فيا عباد الله، السلام عليكم ورحمة الله وبركاته. እንደምን አላችሁልኝ ውድና የተከበራችሁ የሱና ቤተሰቦች? ኢንሻአላህ ዛሬም ከሽፉል ገዋሽ የተሰኘው ፕሮግራማችን እንደቀጠለ ነው። ሊኡሊል አልባብ፣ ልብ ያለው ልብ ይበል ኢንሻአላህ። የቆመበትን የመንሃጅ መደላድል ይመልከት። እየተጓዘበት ያለውን የሱና መርከብ ይፈትሽ። እየተሽከረከርንበት ያለውን የህይወት ዑደት እንይ፣ እንፈትሽ። ከከሳሪዎች እንዳንሆን እንጠንቀቅ። ዓቂዳችንን እንመርምር። የምንማርባቸው ሰዎችን እንፈትሽ። ህይወት ነው ይሄ። ባለፉት ፕሮግራሞቻችን እንግዲህ ስለ ተወሱል እያየን ነው። በአጠቃላይ የዚህ ሳምንት ፕሮግራማችን ተወሱል ላይ ነው ትኩረት የሚያደርገው። ዛሬም ኢንሻአላህ ቁልፍ ሐሳቦችን ነው የማነሳው። በተለይ በተለይ ጥመት አንጃዎች የሚያታሉባቸውን ነው ዛሬ የምናየው። ሹብሃቱን ወረዱሃ ፊ ባቢ ተወሱል፣ ሹብሃዎችና በተወሱል ምዕራፍ ውስጥ በተወሱል አጀንዳና ርዕስ ላይ የሚነሱ ሹብሃዎች አሉ። እነሷም ለነዚያ የተሰጠ መልስ ነው እንግዲህ ዛሬ የምናየው። ተወሱል ይፈቀዳል ብለናል፣ እኛም አልከለከልንም እኮ፣ ግን የሚፈቀድበት ሂደት አለ፣ የማይፈቀድበትም ሂደት አለ። ተፍሲል ይደረጋል። እንዲሁ ዝም ብሎ ድፍን ባለመልኩም ሙሉ በሙሉ ተወሱል ክልክል ነው ማለት አይቻልም። እንዲሁም ደግሞ ሁሉም አይነት የተወሱል አይነት ይፈቀዳል ብለንም ልቅ ማድረግ ተገቢ አይደለም። ተፍሲል አድርገዋል ሰለፎቻችን፣ ዑለሞቻችን ቁርአን ሐዲስን እስቲንባጥ አድርገው የሚፈቀደውንም የማይፈቀደውንም በመረጃ አስተምረውናል፣ እኛም አቅርበናል። ዛሬ ላይ ግን የዲን ደላላዎች፣ የጥመት አንጃዎች በተወሱል ዙሪያ ላይ ሰዎችን የሚያምታቱባቸውን ሹብሃዎች ነው ኢንሻአላህ የማቀርበው። እንግዲህ قد يورد المخالفون لأهل السنة والجماعة بعض الشبهات والاعتراضات في باب التوسل። የአህለ ሱና ወልጀማዓ ተጻራሪ ግለሰቦች፣ የቢድዓ ሰዎች ያመጣሉ የሚለቋቸው ሹብሃዎች፣ ኢዕቲራዳዎች አሉ። ሊተወሰሉ ቢሃ ኢላ ደዕሚ ተቅሪራትህም አልኻጢአ፣ የተበላሸው አካሄዳቸውን ለማጽደቅ ይውተረተራሉ። የማይላላጡት የላቸውም ማለት ነው። ለምንድን ነው? ወሊዩሂሙ ዓዋመ አልሙስሊሚነ ቢሲሐቲ ማ ዘሀቡ ኢለይህ፣ ተራውን ግለሰብ ለማጭበርበር ማለት ነው። እነርሱ እየሄዱበት እየተጓዙበት እያቀረቡት ያለው መረጃ ትክክል እንዲመስለው ማለት ነው። ይሄ ተራው ህዝብ ምንም የማያውቀው አሁን ልክ በየሽርክያቱ በየመውሊዱ በተለያዩ ቦታዎች ሲጭበረበር የምናየው ማለት ነው። ጥርሱን ብቻ እየመጠጠ ዝም ብሎ የሚያጨበጭብ ማለት ነው። እነዚያን ሰዎች ለማታለል የሚሄዱበት ርቀት፣ የሚያቀነባብሩት ሴራና የሚያቀነባብሩት ቅጥፈት እጅግ በጣም ከባድ ነው። ስለዚህ እነዚያም ማምታታዎች እነዚያም ብዥታዎች ማምታቻቸውን መክፈፍ ያስፈልጋል ማለት ነው። ወላ ተኽሩጁ ሹብሃቱ ሃኡላኢ ዐን አሐዲ አምረይን። እንግዲህ የእነዚህ ሰዎች ሹብሃዎች ከሁለት ነገሮች አይወጣም። ከሁለት በአንዱ ነገሮች ላይ ይንጠለጠላል ማለት ነው። እንግዲህ ሹብሃ ሲረጩ የማይፈቀዱ የተወሱል አይነቶች አሉ። እነዛ ይፈቀዳሉ ብለው ለማቅረብ የሚያቀርቧቸው መረጃዎች አሉ። እነዚያ የሚያቀርቧቸው መረጃዎች ከሁለት ነገሮች አይወጡም። አንደኛው ኢማ አሐዲሱ ضዒፈቱን፣ ضዒፍ ሐዲስ ልትሆን ትችላለች። መውዱዓቱን ወይም መውዱዕ የሆነ የተቀጠፈች የውሸት ሐዲስ የስተዲሉ ቢሃ ሃኡላ ዓላ ማ ዘሀቡ ኢለይህ፣ ለመጡበት ይበቃል ይፈቀዳል ለሚሉት የተወሱል አይነት የሚያመጡት መረጃ ማለት ነው። ወሃዚህ የፍሩጉ ሚን አምሪሃ ቢመዕሪፈቲ ዓደሚ ሲሓቲሃ ወሱቡቲሃ። ይሄ ደግሞ ቀላል ነው። ትክክለኛ ሰሒሕ የሆኑ ከነቢዩ ዓለይሂ ሰላቱ ወሰላም የተነገሩ ሐዲሶች ሰነዳቸው፣ ምንጫቸው፣ መትናቸው፣ ሁሉ ነገራቸው ይታወቃል። ማንምንም አይሸውዱም። በዚህ ከመጡ ማለት ነው። ይህን ضዒፍ ሐዲስ ከየት እንደመጣ የማይታወቅ ተረት ተረት ይሄ ነብዩ ሐዲስ ነው፣ ኢማም አሊ ይሄን ተናግረውታል ይላሉ። ታላቁን ኸሊፋ ታላቁን ሰሓባ ረዲየላሁ ዐንሁ ዓሊ ብኑ አቢ ጣሊብ በጣም አሕባሽ ከሚቀጥፍባቸው ታላላቅ ሰሓቦች መካከል አንዱ ነው። አንዱ ሰሓባ ላይ አንዱ አኢማ ላይ ዝም ብለው ብድግ አድርገው ይለጥፉታል ማለት ነውና ሐዲሶች ሲቀርቡ በደንብ ተበጥረው ይታያሉ፣ ይገኛሉ ማለት ነው። ስለዚህ የመጀመሪያው መረጃ የሚያደርጉት ضዒፍ፣ መውዱዕ፣ ሙንከር የሆኑ ሐዲሶችን ነው ማለት ነው። ሌላው ሁለተኛው ምንድነው? አሐዲሱን ሰሒሐቱን ሳቢተቱን ዐን ነቢይ ሰለላሁ ዐለይሂ ወሰለም። ሰሒሕ ሐዲስ ከነቢዩ ዐለይሂ ሰላቱ ወሰላም ሐዲስ መረጃ ያቀርባሉ። ጥሩ፣ ይሄ አይደለም ችግሩ፣ የሚረዱበት አግባብ ነው። ይጠመዝዙታል። በቃ በዚህ አይነት መልኩ ነው የሚያምታቱት። ተወሱል ላይ የማይፈቀዱ ተወስሎችን እንደሚፈቀዱ ለማድረግ የሚያቀርቧቸው መረጃዎች በዚህ አይነት መልኩ ነው። አንዱ የውሸት ደካማ የሆኑ የወደቁ የማይታወቁ ምንጫቸው ከየትኛው የሐዲስ ጥራዝ እንደሆነ የማይታወቁ ሐዲሶችን ማምጣት ነው። ሁለተኛው ደግሞ ትክክለኛ ሐዲሶች ያቀርቡና ተሕሪፍ ያደርጉታል፣ ያዞሩታል ትርጉሙን ማለት ነው። ሁለተኛው እንግዲህ አሐዲሱን ሰሒሐቱን ሳቢተቱን ዐን ነቢይ ሰለላሁ ዐለይሂ ወሰለም ዩሲኡ ሃኡላኢ ፈህሙሃ ወዩሐሪፉነሃ ዐን ሙራዲሃ ወመድሉሊሃ። በጣም በሚያሳዝነው መልኩ ግን ዩሲኡ ሃኡላኢ ፈህሙሃ፣ ፈህሟን አረዳዷን ያበላሿታል ማለት ነው። ወዩሐሪፉነሃ ይጠመዝዟታል፣ ዐን ሙራዲሃ ከፍላጎቷ ውጭ ማለት ነው። ሐዲሷ ልታስተላልፍ የፈለገችው ዓላማና ግብ አለ። ሐዲሱ የተወራበት ትክክለኛ ትርጉም አለ የሚያመለክተው። ከዚያ ተቃራኒ በሆነ ለራሳቸው ርካሽ ፍላጎት ያውሉታል ማለት ነው። በመሆኑም በማይፈቀዱ ተወስሎች ላይ መረጃ ተደርገው የሚቀርቡ ሐዲሶች ከነዚህ ከሁለት ጉዳዮች አይወጣም ማለት ነው ኢንሻአላህ። ለሁለቱም ኢንሻአላህ ማስረጃ እያቀረብን እናያለን። የመጀመሪያው ቀደም ብዬ እንግዲህ እንዳየሁት ضዒፍ ሐዲስ ነው። ضዒፍ ሐዲሶችን እያመጡ የማይፈቀዱ ተወስሎች ይፈቀዳሉ ብለው የሚያቀርቡት ነው። የመጀመሪያው ለምሳሌ ሐዲስ አንድ ሐዲስ አለ።
ተወሰሉ ቢጃሂ ይላሉ። ነብዩ ብለዋል ብለው ነው እንግዲህ የሚያቀርቡት። አላህ ያሳያቸው። ተወሰሉ ቢጃሂ በክብሬ ተወሱል አድርጉ፣ ፈኢነ ጃሂ ዒንደ ላሂ ዐዚሙን የእኔ ክብር አላህ ዘንድ ትልቅ ነው። አው ኢዛ ሰአልቱም ላህ ፈስአሉሁ ቢጃሂ አላህን ስትጠይቁ በእኔ ክብር ጠይቁ፣ ፈኢነ ጃሂ ዒንደ ላሂ ዐዚም የእኔ ክብር አላህ ዘንድ ትልቅ ነው የሚል ሐዲስ ያቀርባሉ። በነቢያቶች በሷሊሖች ጃሂ በክብራቸውና በደረጃቸው ተወሱል ማድረግ ይቻላል ብለው የሚያቀርቡት ሐዲስ ነው። ይሄ وهو حديث باطل لم يروه أحد من أهل العلم ከእውቀት ባለቤቶች አንድም ሰው የዘገበው የለም። የትም ማግኘት አይቻልም። ይሄን ሐዲስ አንዱ ላይ ወይ ያስገቡታል። ፋጢማ ቢንት አሰድ ከአነስ ኢዛ ጦበራኒ ላይ ነው ይላሉ። ይሄ ግን ትልቅ ውሸት ነው። ولا هو في شيء من كتب الحديث ታዋቂ ሐዲሶች ውስጥ የማይገኝ የፈጠራ የውሸት ሐዲስ ነው ማለት ነው። እዚህ ላይ እንግዲህ ነብዩ ክብር የላቸውም፣ ሌላ ተረት ተረት የሆነ ማስቀየሻ ሊሰራ ነብዩ ዓለይሂ ሰላቱ ወሰላም ትልቅ ክብር አላቸው። ነገር ግን በእኔ ክብር ለምኑ አላህን ተማጸኑ አላሉም። ለማምታታት ግን ይሄን ሐዲስ ያመጣሉ። ይሄ ቅጥፈት ውሸት ነው። ይሄን ማወቅ ተገቢ ነው። ሌላው ሁለተኛው የውሸት ወይም የፈጠራ ሐዲስ ሐዲሱ ኢዛ አዕየትኩሙል ኡሙሩ ፈዓለይኩም ቢአህሊል ቁቡር የሚለው ሐዲስ ነው። ኢዛ አዕየትኩሙል ኡሙር ሁኔታዎች፣ ጉዳዮች ሲያስቸግሯችሁ ፈዓለይኩም ቢአህሊል ቁቡር አደራችሁን በሙታኖች የሚል ሐዲስ ያቀርባሉ። አላሁ አክበር፣ አላህ ይጠብቀን። ወልዒያዙ ቢላህ። አው ፈስተጊሱ ቢአህሊል ቁቡር ወይም በቀብር ባለቤቶች ያው ማለት በሙታኖች እስቲጋሳ ጠይቁ ይላሉ። እንግዲህ በሞቱ ሰዎች እስቲጋሳ ማድረግ ተወሱል ማድረግ እንደሚቻል ለማሳየት የሚያመጡት ሐዲስ ነው። ይሄ ሐዲስ የሐዲስ ምሁራኖች ምን ብለዋል? وهو حديث مكذوب مفترى على النبي صلى الله عليه وسلم። ይሄ ሐዲስ የውሸት ሐዲስ ነው፣ በነቢዩ ዓለይሂ ሰላቱ ወሰላም ላይ የተቀጠፈ ቢትፋቅ العلماء በዑለሞች ስምምነት ይሄ የውሸት ሐዲስ ነው። አላሁ አክበር። እንግዲህ አስቡ፣ በነቢዩ ላይ ዓለይሂ ሰላቱ ወሰላም የሚቀጥፉ ሰዎች ናቸው። ለግል ጥቅማቸው ሰዎችን ወደ ሽርክ እንዲገቡ ለማድረግ በነቢዩ ላይ ዓለይሂ ሰላቱ ወሰላም የሚቀጥፉ ነቢዩን እንወዳለን የሚሉ ውሸታሞች። ይሄም ሐዲስ ቢመጣ ልንታለል አይገባም። ምንም መሰረቱ የማይታወቅ ሐዲስ ነው ማለት ነው። ሌላው ኢንሻአላህ ሶስተኛው ضعيف ወይም መውዱዕ የፈጠራ የውሸት ሐዲስ ለው አሕሰነ አሐዱኩም ظነሁ ቢሐጀሪን ለነፈዐሁ ይላል። በሐጀረል አስወድ ላይ ጥርጣሬውን አንደኛችሁ ቢያሳምር ኖሮ ይጠቅመው ነበር የሚል ባጢል ሐዲስን ይዘው ደግሞ እንዲሁ በድንጋይ በቀብር በደሪሕ ተወሱል ማድረግ እንደሚቻል ሊያምታቱበት ይችላሉ። ሌሎችም አፈታሪኮች አሉ። በየገጠሩ ያሉ ቤተሰቦቻችን እንደ አፈታሪክ የሚያወሯቸው ቁርአን፣ ሐዲስ፣ ሸሪዓችን የማያውቃቸው ማለት ነው። وهو حديث باطل مناقض لدين الإسلام። ይሄ ሐዲስ ባጢል የሆነ ከኢስላም ተጻራሪ የሆነ ሐዲስ ነው። وضعه بعض المشركين ሙሽሪኮች ናቸው ደግሞ ያስቀመጡት። የኢስላም ጠላቶች የሚፈጥሩትን እያንጠለጠልን ሰዎችን ልናከፍር ከእስልምና ልናስወጣ ተገቢ አይሆንም ማለት ነው። ይሄም ሌላው መውዱዕ የሆነ ነው፣ የተፈጠረ ለትልቅ ዓላማ ሰዎችን ሽርክ ውስጥ ጭልጥ ብለው እንዲገቡ ለማድረግ በሙሽሪኮች የተፈጠረ ሐዲስ ነው። ሌላው አራተኛው የውሸትና የፈጠራ ሐዲስ ሐዲሱ ለማ اقتረፈ አደሙ ልኸጢአ፣ አደም ወንጀል የፈጸሙ ጊዜ ይላል። እንግዲህ ያው ከጀነት የተባረሩበትን ታሪክ ነው እዚህ ላይ የሚያመጣው። ቃለ ብለዋሉ አደም ያ ረቢ አስአሉከ ቢሐቂ ሙሐመድን ለማ ገፈርተ ሊ ኢላ ገፈርተ ሊ ለማለት ነው። ጌታዬ ሆይ በሙሐመድ ሐቅ ይሁንብህ ልትምረኝ ይገባል አሉ። ፈቃለ ያ አደሙ ወከይፈ ዐረፍተ ሙሐመደን ወለም አኽሉቅሁ አለ አላህ። ሙሐመድን እንዴት አወቅከው? ገና አልፈጠርኩትም፣ እንዴት አወቅከው አላቸው ይላል የውሸት ሐዲሱ። ቃለ አደም ብሎ አለ ያ ረቢ ለማ ኸለቅተኒ ቢየዲከ ወነፈኽተ ፊየ ሚን ሩሒከ ረፈዕቱ ረእሲ፣ እኔን የፈጠርከኝ ጊዜ በእጅህ ወነፈኽተ ፊየ ሚን ሩሒከ ከፈጠርካቸው ሩሖች መካከል ነፍሶች መካከል እኔን ካስገባኸኝ በኋላ ሕይወት ከዘራህብኝ በኋላ ረፈዕቱ ረእሲ ራሴን ቀጥ አደረግኩ ይላሉ አደም። ፈረአይቱ ዐላ ቀዋኢመ አልዓርሺ መክቱበን ዓርሽ ረፈዕቱ ረእሲ ፈረአይቱ ዐላ ቀዋኢመ አልዓርሺ መክቱባ ራሴን ቀጥ አደረግኩኝና አርሽ እግሮች ላይ ተጽፎ አየሁ ይላሉ አደም። ላ ኢላሃ ኢለላህ ሙሐመዱን ረሱሉላህ ፈዓሊምቱ አነከ ለም ቱዲፍ ኢላ እስሚከ ኢላ አሐበ ልኸልቂ ኢለይክ ፈዓሊምቱ አወኩኝ አነከ ለም ቱዲፍ ኢላ እስሚከ ኢላ አሐበ ልኸልቂ ኢለይክ ከስምህ ጋር ደግሞ አታቆራኝም ወደ አንተ የተወደደን ሰው ቢሆን እንጂ ፍጥረትን ቢሆን እንጂ ብዬ አወኩኝ። በዚህ ምክንያት ነው ይሄን ያወቅኩት። ፈቃለ ከዚህ በዚያም በኋላ አላህ ምን ብሎ አለ? ገፈርቱ ለክ ላንተ ምሬልሃለሁ ብሎ አላቸው አደምን ይላሉ። ይሄ እንግዲህ የውሸት ሐዲስ ነው፣ ምንጭ የለውም፣ ፈጠራ ነው። በዚህና መሰል ሐዲሶች ኡማውን ያደነዝዙታል ማለት ነው። ወለውላ ሙሐመዱን ሐዲሱ ይቀጥላል። እንዲያውም ትልቅ ነጥቧ ይች ነች እዚህ ሐዲስ ውስጥ። ወለውላ ሙሐመዱን ሙሐመድ ባይኖር ኖሮ ማ ኸለቅቱክ አንተን አልፈጥርህም ነበር ብሎ አላህ መለሰላቸው ይላሉ በውሸት ሐዲሳቸው። ይህ ሐዲስ እንግዲህ ሲልሲለቱል አሐዲስ الضعيفة والموضوعة ሊልአልባኒ ኢማሙ አልአልባኒ በዚህ ኪታባቸው ላይ ገልጸውታል ማለት ነው። በጣም ትልቅ ውሸት በእነዚህ ታላላቅ ነብያቶች ላይ የተቀጠፈ ውሸት ነው። እንግዲህ ነብዩ ዓለይሂ ሰላቱ ወሰላም በእኔ ላይ የውሸት ሐዲስን የቀጠፈ ፈልየተበወእ መቅዓደሁ ፊናር ብለዋል። እሳት ላይ መቀመጫውን አመቻችቷል አሉ፣ ያመቻቻሉ። ይሄ ሐዲስ እንግዲህ هذا حديث باطل لا أصل له ውሸት ሐዲስ ነው፣ ምንም መሰረት የሌለው። ወሚስሉሁ ሐዲሱ ይሄን የመሰለ ሌላም ሐዲስ አለ። ለውላከ ማ ኸለቅቱ ልአፍላከ አንተ ባትኖር ኖሮ ፕላኔቶችን አልፈጥርም ነበር ብሏል አላህ። መሐመድ ባይኖር ኖሮ አንተን አልፈጥርም ነበር ብሏል። ይሄ እንግዲህ ምን ያክል የተሳሳተ ወሬ እንደሆነ ነው ልንረዳ የሚገባን ማለት ነው። فمثل هذه الأحاديث المكذوبة والروايات المختلقة الملفقة لا يجوز لمسلم أن يلتفت إليها فضلا أن يحتج بها ويعتمدها في دينه. ሙስሊሞች በእነዚህና መሰል የውሸት ወሬዎች ተንተርሶ ሐዲስ ናቸው እያለ መረጃዎች ናቸው እያለ አቂዳውን ሊያበላሽ ተገቢ አይደለም ማለት ነው። ሁላችንም ልንነቃ አኼራችንን ልናስተካክል ተገቢ ነው ማለት ነው። አላህን መፍራት አላህ ላይ ብቻ መመጀንና ተወሱል ማድረግ ተገቢ ነው ለማለት እወዳለሁ።
ለምሳሌ ያክል እንግዲህ እነዚህን አራት ሐዲሶች አየን እንጂ ከዚህም የከፉ በጣም በጣም የሚያሳዝኑ አቅል ያለው ሰው ሊሸወድባቸው የማይገቡ የፈጠራ ወሬዎች እንዳሉ ማየት ይቻላል። እንግዲህ ይሄ የመጀመሪያው ክፍል ነው። ሹብሃቸውን ከውሸት የፈጠራ ሐዲሶች እያመጡ ብዙዎችን የሚያምታቱበት ሁኔታ አለ ብለናል። ሁለተኛው ደግሞ ሐዲስን ሰሒሐቱን ሳቢተቱን አን ነቢይ ሰለላሁ ዐለይሂ ወሰለም ከነቢዩ ዐለይሂ ሰላቱ ወሰላም የጸደቁ ሐዲሶች አሉ። ዩሲኡ ሃኡላኢ ፈህሙሃ ወዩሐሪፉነሃ ዐን ሙራዲሃ ወመድሉሊሃ። ሌላው ደግሞ አረዳድ ላይ ያበላሹና ከሐዲሱ መልእክት አንጻር አዛብተው ሌላ ትርጉም ሰጥተው የሚያምታቱበት ሂደት ነው ያለው። ይሄም በተመለከተ የሚያሳዩ ደግሞ እንደዚሁ የተወሰኑ ሐዲሶችን እናያለን። በሁለተኛው ዘርፍ የምናየው የሚሳሳቱባቸው ሌላው ቀደም ብለን ያየነው ዘርፍ ሐዲስ ይኖራል። የሐዲስ ሰሂህ ሳቢት የሆነ ከነቢዩ ዓለይሂ ሰላቱ ወሰላም የጸደቁ ሐዲሶች ይሆናሉ። ነገር ግን ያለ ሙራዳቸው ወይም ሊያስተላልፉ የተፈለገውን ቀጥተኛ ትርጉም በመጠምዘዝ ለተፈለገው ዓላማ የሚውልበት ሁኔታ አለ ማለት ነው። ይህን ከሚያሳዩ ሐዲሶች መካከል እንግዲህ የመጀመሪያው ما ثبت في الصحيح أن عمر بن الخطاب رضي الله عنه كما في الصحيح البخاري صحيح البخاري ላይ በተጠቀሰው የዑመር ሐዲስ ላይ የተጠቀሰ ትልቅ ሐሳብ አለ። እንግዲህ ሐሳቡ ምንድነው? أن عمر بن الخطاب رضي الله عنه كان إذا قحطوا استسقى بالعباس بن عبد المطلب። ዑመር ብን አልኸጣብ ረዲየላሁ ዐንሁ እንግዲህ ድርቅ ያጋጠማቸው ጊዜ በዓባስ ተወሱል አድርገዋል ማለት ነው። إذا استسقى إذا قحطوا استسقى بالعباس بن عبد المطلب فقال اللهم إنا كنا نتوسل إليك بنبينا فتسقينا وإنا نتوسل إليك بعم نبينا فاسقنا قال فيسقون። ሐዲሱ እንግዲህ ይሄ ነው፣ ሰሂህ የሆነ ሐዲስ ነው። ቡኻሪ ጁሙዓ ምዕራፍ ላይ የሐዲስ ቁጥር 964ኛ ሐዲስ ቁጥር ላይ ጠቅሰውታል። ሐዲሱን እንግዲህ አላግባብ በመጠምዘዝ ያልተፈቀዱ የተወሱል አይነት እንደሚቻልና በሰዎች ክብር በሰዎች ደረጃ ተወሱል ማድረግ እንደሚቻል ምሳሌ ተደርጎ የሚቀርብበት ሁኔታ አለ። ይሄ ስህተት ነው ማለት ነው። ይሄ ሱአል ፈህም ነው፣ የተሳሳተ ያረዳድ ሁኔታ እንዳለ የምንገነዘብበት ሁኔታ ነው። ሐዲሱ እንግዲህ የሚያሳየው መልእክት ምንድነው? ዑመር ድርቅ ሲያጋጥማቸው استسقى بالعباس ብን ዓብዱልሙጠሊብ፣ ዓባስ ብኑ ዓብዱልሙጠሊብ ዱዓ እንዲያደርጉ ነው የተማጸኑት። فقال اللهم إنا كنا نتوسل إليك بنبينا فتسقينا፣ ጌታችን ሆይ እኛ ወደ አንተ እንማጸን ነበር በነቢዩ ዓለይሂ ሰላቱ ወሰላም፣ እሳቸው ዱዓ ያደርጉ ነበር፣ ውሃም ታጠጣን ነበር። አሁን ደግሞ ኢና ነተወሰሉ ኢለይከ ቢዓሚ ነቢይና፣ አሁን ደግሞ በነቢዩ ዓለይሂ ሰላቱ ወሰላም አጎት በዓባስ ዱዓ ወደ አንተ እንቃረባለን ይሉ ነበር። ከዚያም ያው አላህ ውሃውን ዝናቡን ያዘንብላቸው ነበር ነው። ፈፈሂሙ እንግዲህ አህባሽና መሰል የጥመት አንጃዎች ይህን ሐዲስ ተረዱ። من هذا الحديث أن توسل عمر رضي الله عنه የዑመር ተወሱል ምንድነው ብለው ተረዱ። إنما كان بجاه العباس رضي الله عنه ومكانته عند الله عز وجل፣ በዓባስ ጃሂ ወይም ክብርና አላህ ዘንድ ባላቸው ደረጃ ነው ዑመር ተወሱል ያደረጉት የሚል የተሳሳተ አረዳድን ተረዱ በዚህ ሐዲስ ማለት ነው። ሙራዱ ግን ይህ አይደለም፣ ይህ አልነበረም። وأن المراد بقوله كنا نتوسل إليك بنبينا أي بجاهه አሉ። ይህን ሲረዱ فتسقينا وإنا نتوسل إليك بعم نبينا أي بجاهه የነቢዩን ዓለይሂ ሰላቱ ወሰላምን ዱዓ በጃሂ ወይም በክብራቸው ነው አሉ። የዓባስንም እንደዚሁ የተረዱበት ሁኔታ አለ ማለት ነው። ይሄ በጣም ትልቅ ስህተት ነው። ወሃዛ ላ ረይበ ፈህሙን ኻጢኡን፣ ይሄ የተሳሳተ አረዳድ ነው። ወተእዊሉን በዒዱን ወላ የዱሉ ዐለይሂ ሲያቁ ነሲ ላ ሚን ቀሪብን ወላ ሚን በዒድ። ነሱን ይሄን ሐዲስ በሚገባ ለተረዳ ሰው ይሄን አያመለክትም ማለት ነው። إذ لم يكن معروفا لدى الصحابة التوسل إلى الله بذات النبي صلى الله عليه وسلم أو جاهه። ምክንያቱም ሰሓቦች ዘንድ በነቢዩ ዓለይሂ ሰላቱ ወሰላም ዛት ወይም አካል ወይም በሳቸው ክብር ተወሱል ማድረግ አይታወቅም ማለት ነው። ሰሓቦች ተወሱል ያደርጉ የነበረው በነቢዩ ወኢነማ ካኑ የተወሰሉነ ኢለላህ ቢዱዓኢሂ ሓለ ሐያቲሂ ከማ ተቀደም። ከዚህ በፊት እንግዲህ እንዳሳለፍነው ሰሓቦች በነቢዩ ዓለይሂ ሰላቱ ወሰላም ይመጀኑ ተወሱል ያደርጉ የነበረው በዱዓቸው ነው። ሙባሸር በሆነ በቀጥታ እዚያው እየጠየቁ በኻስም በዓምም ዱዓ እንዲያደርጉላቸው በቀጥታ እየጠየቁ ዱዓ ይደረግላቸው እንደነበር ነው የሚታወቀው። ወኢነማ አራደ ዱዓአሁ كما تقدم بعد هذا المعنى وعمر رضي الله عنه لم يرد بقوله إنا نتوسل إليك بعم نبينا أي ذاته أو جاهه። ይሄን አልነበረም የፈለጉት ዑመር። እኛ በነብይክ አጎት በዓባስ እንማጸንሃለን ሲሉ በአባስ ሰውነት በአባስ ክብርን አይደለም ዑመር ያሰቡት። ወኢነማ አራደ ዱዓአሁ ዱዓቸውን ነው ዑመር የአባስን ዱዓ የአባስን ተማጽኖ አስበው ነው እዚህ ቦታ ላይ ለመግለጽ የተፈለገው እንጂ የጥመት ኃይሎች እንደሚሉት ክብራቸውን፣ ሰውነታቸውን፣ ያላቸውን ደረጃ በማሰብ አይደለም። ይሄማ ቢሆን ኖሮ ለምን አባስን መጥራት አስፈለገ? በክብርና በደረጃ ከሆነ ለምን አባስን መጥቀስ አስፈለገ? ከሳቸው በላይ እኮ ነብዩ ዓለይሂ ሰላቱ ወሰላም አሉ። ወለው ካነ التوسل بالذات أو الجاه معروفا عندهم لما عدل عمر عن التوسل بالنبي صلى الله عليه وسلم إلى التوسل بالعباس رضي الله عنهم بل ولقال له الصحابة إذ ذاك كيف نتوسل بمثل العباس ونعدل عن التوسل بالنبي صلى الله عليه وسلم الذي هو أفضل الخلائق። ሰሓቦች ዘንድ ሰለፎቻችን ዘንድ በሰዎች ክብር በሰዎች ደረጃ ተወሱል ማድረግ የሚታወቅ የሚፈቀድ ቢሆን ኖሮ በአባስ ተወሱል ማድረግ አይጠበቅም ነበር። አፍደሉል ኸልቅ ከሰው ሁሉ በላጭ የሆኑት ነቢዩ ዓለይሂ ሰላቱ ወሰላም ስለነበሩ በሳቸው መመጀን ይቻል ነበር ማለት ነው። እና ይሄ ሐዲስ በተሳሳተ መልኩ ነው ለማይፈቀደው የተወሱል አይነት እንደ መረጃ ተደርጎ የሚቀርበው። ከዚህ ሐዲስ እንግዲህ የምንረዳው ነገር ምንድነው? ወቀድ ዑሊመ አነሁም ፊ ሐያቲሂ ኢነማ ተወሰሉ ቢዱዓኢህ። ሰሓቦች ነቢዩ ዓለይሂ ሰላቱ ወሰላም በሕይወት በነበሩበት ዘመን በዱዓቸው ተወሱል ያደርጉ ነበር። ወበዕደ መማቲሂ ተወሰሉ ቢዱዓኢ ገይሪሂ፣ እርሳቸው ከሞቱ በኋላ ደግሞ በሌሎች ደጋግ ሰዎች ዱዓ ያስደርጉ እንደነበር ተወሱል ያደረጉ እንደነበር ያሳያል ማለት ነው። ዑሊመ أن المشروع عندهم التوسل بدعاء المتوسل لا بذاته። በመሆኑም ሰለፎች ዘንድ እንግዲህ የሚታወቀው መሽሩዕ የሆነ የተወሱል አይነት በግለሰቦች በደጋጎች ክብርና ደረጃ ሳይሆን በዱዓቸው እንደነበረ ይሄ ሐዲስ ያሳያል በግልጽ ማለት ነው። ነገር ግን ተሕሪፍ በማድረግ በመጠምዘዝ ሰዎች የሚታለሉበት ሁኔታ አለና ትክክለኛ የሐዲሱ መልእክት ይሄ መሆኑን መገንዘብ ተገቢ ነው። ሌላው ሁለተኛው የማይፈቀደው የተወሱል አይነት እንደሚፈቀድ ተደርጎ የሚቀርበው ሌላው ሐዲስ የዑስማን ኢብኑ ሑነይፍ ሐዲስ ነው። እሱንም ኢንሻአላህ በተሳሳተ መልኩ በመረዳት ሰዎችን ለማጭበርበር የሚደረግበት ሂደት አለ። እሱንም ኢንሻአላህ እናያለን። حديث عثمان بن حنيف أن رجلا ضرير البصر أتى النبي صلى الله عليه وسلم فقال ادعو الله أن يعافيني አላቸው። አይኑ የደከመ ሰው፣ አይኑ ማየት የሚያስቸግር ሰው ነቢዩ ዓለይሂ ሰላቱ ወሰላም ዘንድ መጣና አላህን ተማጸኑልኝ ጤናማ እንዲያደርገኝ አላቸው። قال إن شئت دعوت وإن شئت صبرت فهو خير لك አሉት። ከፈለክ ዱዓ አረግልሃለሁ፣ ከፈለክ ደግሞ ትዕግስት አድርግ፣ ይሄ ላንተ በላጭ ነው አሉት። قال فادعه። በዚሁ መካከል እንግዲህ ይህን እንዳሉት ሂዶ ነበርና ፈድዑህ አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ጥሩት አሉ። ተጠራና መጣ። ቃለ ፈአመረሁ አን የተወضአ፣ ውዱእ እንዲያደርጉ አዘዙት። ፈዩሕሲነ ውዱአሁ፣ ውዱአውን እንዲያሳምር ውዱኡን እንዲያሳምር አደረጉ። ወየድዑ ቢሃዘ ዱዓኢ፣ ከዚያም በዚህ በቀጥሎ በሚቀርበው ዱዓ እንዲያደርግ ትእዛዝ ሰጡት ማለት ነው። ምን አለ? አላሁመ ኢኒ አስአሉከ፣ ጌታዬ ሆይ ጠይቀሃለሁኝ፣ ወአተወጀሁ ኢለይክ፣ ወደ አንተም ዙሬያለሁ፣ ወአተወጀሁ ኢለይከ ቢነቢይከ ሙሐመድን ነቢይ ረሕመቲ፣ የእዝነት ነቢይ በሆኑት በነቢይክ ሙሐመድ ሰለላሁ ዐለይሂ ወሰለም ወደ አንተ እዞራለሁ አለ። إني توجهت بك إلى ربي في حياتي هذه لتقضى لي اللهم فاشفعه في። ጌታዬ ሆይ እኔ ወደ አንተ ዞሬያለሁ፣ ወደ ጌታዬ في حاجتي ጉዳዬን ይዤ ወደ አንተ መጥቻለሁ። هذه لتقضى ይሄን ልትፈጽምልኝ لي ለኔ ጌታዬ ሆይ فاشفعه في ለእኔ ስትል ሸፋዓዬን ተቀበለኝ፣ ምልጃዬን ተቀበለኝ በል አሉት ማለት ነው ነቢዩ ዓለይሂ ሰላቱ ወሰላም። ልክ እሳቸው እንዳደረጉ አድርጎ ይሄንን ዱዓ እንዲያደርግ አደረጉ ማለት ነው። ረዋሁ ትርሚዚ ወአሕመድ ወቃለ አልበይሃቂዩ ወኢስናድሁ ሰሒህ። ይሄ ሐዲስ እንግዲህ ትክክለኛ ሐዲስ ነው። እነዚህ ሐዲስ ጥራዞች ውስጥ አለ፣ ተገኝቷል። ይሄን እንግዲህ መጠምዘዝ እዚህ ሐዲስ ውስጥ ያሉ አንዳንድ ሐሳቦችን በመሸራረፍ የተከለከለውን አይነት የተወሱል የተፈቀደ ለማስመሰልና የሚያጭበረብሩ ሰዎች አሉ። ይሄ ሐዲስ ሲረዱ እንግዲህ ምን አሉ? ፈፈሂሙ ሚን አልሐዲስ أنه يدل على جواز التوسل بجاه النبي صلى الله عليه وسلم أو غيره من الصالحين። በደጋጎችና በነቢዩ ዓለይሂ ሰላቱ ወሰላም ክብር ተወሱል ማድረግ ይቻላል ብለው ይሄን ሐዲስ ያቀርባሉ። ወለይሰ ፊል ሐዲስ ማ የሽሀዱ ሊዛሊክ፣ ይሄን ደግሞ ሊያረጋግጥ የሚችል ሐሳብ እዚህ ሐዲስ ውስጥ የለም፣ ልብ ላለው ሰው ማለት ነው። ፈኢነ አልአዕማ ቀድ ጠለበ ሚነ ነቢይ ሰለላሁ ዐለይሂ ወሰለም أن يدعو له بأن يرد الله عليه بصره። ሐዲሱ ላይ ደግሞ በቀጥታ ሁላችንም እንዳደመጥነው እንዳየነው አላህ አይኑን እንዲመልስለት አይኑን እንዲያሽለው ነው ሰውየው ዱዓ እንዲያደርጉለት የጠየቀው። ይህ ደግሞ ይቻላል፣ ቀደም ብለን በሚፈቀደው የተወሱል አይነት ክፍል እንዳየነው ማለት ነው። ከፈለክ ትዕግስት አድርግ፣ ከፈለክ ዱዓ አደርግልሃለሁ ነው ያሉት ነብዩ ዓለይሂ ሰላቱ ወሰላም። ከዚያ ጥሩት አሉ። إلى غير ذلك من الألفاظ الواردة في الحديث المصرحة بأن هذا توسل بدعاء النبي صلى الله عليه وسلم لا بذاته أو جاهه። እዚህ ሐዲስ ላይ እንግዲህ በእሳቸው ዱዓ ተወሱል እንደተደረገ ነው የሚታየው እንጂ በእሳቸው ክብር በእሳቸው ዛት ዱዓ ያልተደረገ መሆኑን ነው የምንረዳው። ولذا ذكر أهل العلم هذا الحديث من المعجزات النبي صلى الله عليه وسلم ودعائه المستجاب። ከዚህ ሐዲስ እንግዲህ ምን አሉ የእውቀት ባለቤቶች ማለት ነው። ይሄ ሐዲስ የሚያመለክተው እንዲያውም የነብዩን የዱዓ ተቀባይነትና ሙዕጂዛቸውን ነው የሚያሳየው አሉ። فإنه صلى الله عليه وسلم ببركة دعائه لهذا الأعمى أعاد الله عليه بصره ولهذا أورده البيهقي في دلائل النبوة። በይሃቂ ይሄን ዘገባ ደላኢል النቡዋ የነብይነት ደላኢሎች፣ ምስክርነቶች፣ ምልክቶች በሚለው ኪታባቸው ላይ ጠቅሰውታል ማለት ነው። አሁን ላይ ግን ነቢዩ ዓለይሂ ሰላቱ ወሰላም ከሞቱ በኋላ እንዲህ አይነት ማጭበርበርና ቁማሮች አይሰራም ማለት ነው። ወአማ الآن وبعد موت النبي صلى الله عليه وسلم فإن مثل هذا እንዲህ አይነት ጉዳዮች በሞተ ሰው ማጭበርበር አይቻልም። እንኳን በሞተ ከዛሬ ስንት ዓመት በፊት ሩቅ በሆነ እከሌ ወልይ እከሌ ሸህ እከሌ ድረሱልኝ እያሉ ማጭበርበር ቀርቶ አይደለም፣ ሐታ በነቢዩ ዓለይሂ ሰላቱ ወሰላም ተወሱል ማድረግ አይቻልም። ለምንድን ነው? هذا لا يمكن أن يكون لتعذر دعاء النبي صلى الله عليه وسلم لأحد بعد الموت كما قال النبي صلى الله عليه وسلم إذا مات الإنسان انقطع عمله። ሐዲሱ ነገረን እኮ የሰው ልጅ ሲሞት ስራው ይቋረጣል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ኢላ ሚን ثلاث صدقة جارية أو علم ينتفع به أو ولد صالح يدعو له رواه مسلم። አንድ ሰው ከሞተ አበቃ አለቀ። በሱ በኩል ተፈጻሚነት ያለው ነገር የለም በቀጥታ። والدعاء من الأعمال الصالحة التي تنقطع بالموت ዱዓ ደግሞ በሞት አማካኝነት የሚቋረጥ ነው። ማለትም ያ የሞተውን ሰው እንዲህ አድርግልን ይሄን ፈጽምልን ብለን ጥሪ ብናደርግ የሚያስፈጽምበት ሁኔታ ላይ አይደለም ያለው። وعلى كل فإن جميع ما يتعلق به هؤلاء لا حاجة فيه إما لعدم صحاته أو لعدم دلالته على ما ذهبوا إليه። እንግዲህ በሁለት ፈርጅ ከፍለን ያቀረብናቸው መረጃዎች እንደሚያሳዩት እንግዲህ ለተከለከለው የተወሱል አይነት መረጃ መሆን አይችሉም። የመጀመሪያዎቹ እንዳየናቸው ቅጥፈቶች ናቸው። በሁለተኛው ክፍል ደግሞ በሁለተኛው ፈርጅ ያየናቸው ደግሞ ሱአል ፈህም ያለባቸው ያረዳድ ክፍተት ሐዲሶቹን ወዳልተፈለገ መልእክት የመጠምዘዝ ሁኔታ ያለባቸውና ያለ መልእክታቸው ሊያስተላልፉ የተፈለገው ሐሳብ ያልተገለጸበት ሂደት ነው ያለውና በዚህ አይነት መልኩ እንግዲህ ልንረዳ ይገባል ማለት ነው። በአጠቃላይ በዚህ ክፍል እንዳየነው እንግዲህ ሹብሃዎች በዚህ አይነት መልኩ ምላሽ ተሰጥቷቸዋል ማለት ነው። እየተጭበረበረ ያለውን ኡማችንን በተቻለ መጠን ትምህርቱን ማዳረስ ተገቢ ነው። አላህ የበለጠ ያውቃል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።